እግዚአብሔር አሟልቶ ይስጣቸው፣ እድሜ ይስጣቸው።
ሁሌ ምሳ አመት በዓል ሲመጣ ምሳ ይሰጡናሉ፣ ያበሉናሉ። በደስታ ወደ ቤታችን እንሄዳለን።
ደስ ብሎኛል፣ ደስ ብሎኛል። የደስታ እንጀራ ይስጠን፣ አመት ያድርስልን። እግዚአብሔር ደግሞ ከፍ ያለውን እንጀራ ደግሞ ሰጥቶና አመት ደግሞ የሚያደርሰን ያድርግልን።
በአገልግሎቴ እንድጠነክር የእሳቸው ትልቅ ምክር ስላለበት በዚህ አጋጣሚ በእሳቸው በዚህ ክብር ላይ ስለተገኘሁኝ እግዚአብሔርንም አመሰግናለሁ።
መከራም ደስታም ሁሉን አይተን ነው እዚህ የደረስነው። ሁሉ ያልፋል፣ የማያልፍ ነገር የለም።
የፖሊስ አዛዥም ሆነው እና በከተማ ታዋቂ ሰው ነበሩ እና የትልቅ ሰው ቤተሰብ ናቸው።
ለወደፊትም ለቀጣይ ትውልድ ይህ ፍሬያቸው ምሳሌ እንዲሆን።
ሰዎች የማያውቁትን ነገር እንዳወቁት አድርገው መኖር በጣም ስንፍና ነው ወገኖቼ።
ከእስራኤል ወገን ወይም ከይሁዳ ወገን ንግስና አይጠፋም።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን ነው ጀምረናል። አብራችሁን ቆዩ። በዚህ ሳምንት በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ከተከናወኑ ክንውኖች ውስጥ አንደኛ የሆነውን የነዳያን የምሳ ግብዣ በቅድሚያ ወደ እናንተ እናደርሳለን። ተከታተሉን። በዚህ የነዳያን የምሳ ግብዣ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በቅድሚያ አጭር መልእክት ያስተላለፉ ሲሆን የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም አስተዳዳሪ የሆኑት ደግሞ ቆሞስ አባ ኃይለ ጊዮርጊስ በጸሎት ከፍተው መርሃ ግብሩን አስጀምረዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ ዛሬ የተሰበሰብንበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደት ነው። ከሞት ወደ ሕይወት የመጣንበት የኛ ልደት ነው። እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። ሙሽራውና ሙሽሪትን ትቀበሉልናላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ እዚህ ያደረሰን እግዚአብሔር ይመስገን። ኃይለ እስጢፋኖስና ወለተ ኢየሱስ ይባላሉ። ከ150,000 ብር በላይ ወጪ በማድረግ እኛ 50 ዓመታችንን የትዳራችንን የጋብቻችንን 50 ዓመት ስናከብር ነዳያንን በመመገብ ምሳ በማብላት ነው ብለው አርደው ጠምቀው አዘጋጅተው በአብርሃም ድንኳን ከልጆቻቸው ጋር ተገኝተዋል። እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። ኃይለ እስጢፋኖስ ወለተ ኢየሱስ እንኳን ለ50ኛው ዓመት በሰላም አደረሳችሁ። እንኳን አደረሳችሁ። አዎ አጋንንትን አሸንፈው ድል ነስተው ሳይጣሉ ሳይለያዩ የልጅ ልጅ ለማየት በጽናት ደርሰዋል፣ በእምነት ደርሰዋል። ክብር ለእሱ ይሁን። እግዚአብሔርን አመስግኑ። ለዛሬዎቹ ወጣቶች አርአያ ሆነዋል። ለዛሬዎቹ ወጣቶች፣ ለዛሬዎቹ ተጋቢዎች አርአያ ምሳሌ ሆነዋል። አንጣላም አንፈተንም አትበሉ። ፈተናውን ግን እግዚአብሔር አሳልፈን በሉ። ፈተና ሲገጥማችሁ ጧፍ ገዝተው ሻማ ገዝተው ጸልዩልን፣ ይሄ ፈተና እንዲያልፍ ይሉ ነበረ። አብረው ጸልዩ ነበረ። ምህላ ያደርሱ ነበረ። ለድሆች ያደረጋችሁት ለእኔ ያደርጋችሁልኛል ነው ያለው። ይሄ ድግስ ለክርስቲያኖች ብቻ አይደለም፣ ለሁሉም ሰው ነው። ምጽዋት በሃይማኖት አይደለም። ምጽዋት ለለመነ ሁሉ ስጥ ነው። ያ ኃያል አምላክ፣ ያ ሰማያዊ አምላክ፣ ያ አልፋ ኦሜጋ ኢየሱስ ክርስቶስ በድሆች መካከል በቤተልሔም አህያና ላም እያሟሟቁት በጨርቅ ተጠቅሎ ነው የተገኘው። ወገኔ ደስ ይበላችሁ፣ ክብር ለመድኃኔዓለም። ስለዚህ ማንም በማን ይመካ ንገሩ በሉ። አሁን ሁላችሁም ብድግ በሉና ጸሎት አድርገን ምግብ ይቀርባል።
አቤቱ አምላካችን እግዚአብሔር ሆይ በመካከላችን ተገኝተ ይህንን ማዕድ እንድትባርክልን በዚህ ቦታ የተሰበሰቡትንም ሁሉ በረድኤት እንድትጠብቅልን ኃይለ እስጢፋኖስንና ወለተ ኢየሱስን እንድትጠብቅልን ልጆቻቸውንም እንደዚሁ የከበሩ ሃይማኖታቸውን የሚያጸኑ ድሃ የሚወዱ ሃይማኖታቸውን የሚወዱ የልጅ ልጆቻቸውን አይተው አሁንም እግዚአብሔር ሆይ ላንተ የሚሳንህ ነገር የለውምና የልባቸውን ሀሳብ እንድትፈጽምልን እኛም የነሱን ክብር እንዳየን ለእኛም ደግሞ የነሱን እድሜና ጸጋ እንድትሰጠን በዚህ ቦታ የተሰበሰቡትንም ሁሉንም ቤተሰብ በረድኤት እንድትጠብቅልን ከሰንበት ረድኤት በረከት እንድታሳትፈን ማዕዳችን እንድትባርክልን እንዲህ ብለን ቅዱስ ስም እንጠራለን። አባታችን ሆይ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነት ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው።
አማኑ መዝገቡ። እኔ እንግዲህ መቼም በደስታ ነው ያገኘሁት። መቼስ በእግዚአብሔር ፈቃድ ተገኝቻለሁ። ደስ ብሎኛል፣ ደስ ብሎኛል። የደስታ እንጀራ ይስጠን፣ አመት ያድርስልን። እግዚአብሔር ደግሞ ከፍ ያለውን እንጀራ ደግሞ ሰጥቶን አመት ደግሞ የሚያደርሰን ያድርግልን።
ስሜ ገረመው በዙ ይባላል እና ይህን እድል በማግኘቴ ደስተኛ ነኝ። ለዚህ ላበቃን አምላክ ደግሞ ለልዑል እግዚአብሔር የጌታችን የመድኃኒታችን ልደት በማስመልከት ላመገቡንም እንደዚሁም እናንተም ይህንን ዝግጅት ቀርባችሁ እኛን ለማነጋገር ስለፈቀዳችሁ እናመሰግናለን። በራሴ እኔ በጣም ደስተኛ ነኝ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን፣ አሟልቶ ይስጥልን፣ ያኖርልን፣ እንዳስደሰቱን ያስደስቱን ይስጣቸው። አዎ በጨመረው ጨምሮ ይስጣቸው። ክርስቶስ እግዚአብሔር አሟልቶ ይስጣቸው፣ እድሜ ይስጣቸው።
ሙሉነህ ህመኑ እባላለሁ።
ከየት አካባቢ ነው የመጡት?
ለዚሁ አካባቢ የጌታችን ኢየሱስ ክርስቶስ ደስታ ለመካፈል ወይ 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 እንዴት ልንገርሽ፣ ቃላት ያጥረኛል። እንዲህ ሁለት ሙሽሮች አሁን እንደሰማሁት ይህም ሁሉም መመገባቸው ይሄ የእግዚአብሔር ስራ ነው። እድሜና ጤና እመኝላቸዋለሁ።
ተዋበች እጃቸውን እግራቸውን የብረት ምሰሶ አድርጎ ያኑራቸው።
የሹም የተገኘ ባታዊ ሲናገሩ ሲጣሩ ሰምቼ ነው የመጣው። እድሜያቸውን ከፍ አድርገው ጤናቸውን ይስጣቸው። ደስ ብሎናል፣ ደስ ብሎኛል።
ስንታየው እባላለሁ። ከቀጨኔ ነው የመጣሁት። ምሳ ልበላ ነው። ምሳችን ባታዊ በጣም ምርጥ አድርገው ነው የሚሰጡን። ሁሌ አይለዩንም። ሁሌ ምሳ አመት በዓል ሲመጣ ምሳ ይሰጡናሉ፣ ያበሉናሉ። በደስታ ወደ ቤታችን እንሄዳለን። የሚዘጋጀው የፋሲካ፣ ገና እና ደግሞ እንቁጣጣሽ ያበሉናሉ። እንደገና ደግሞ እንትን ኪዳነ ምሕረት የዓመት ስትሆን ጾም ሲፈታ ያበሉናሉ። በቃ ይሄን ይሄን ያበሉናሉ። በጣም ማንንም አይለዩንም እኮ እግዚአብሔር ይስጣቸው። እነሱንም የዓለም የሳራ ይሁንላቸው። በዚሁ ይቀጥሉበት።
የማይቻለው በእርሱ ተችሎ ስንቱ ታለፈ ሁሉ ተጥሎ።
የዘንድሮውን የልደት በዓል የነዳያን የምሳ ግብዣ ለየት የሚያደርግ ለ50 ዓመታት በትዳር የቆዩ ባለትዳሮች በዛሬው ዕለት በዚህ የነዳያን የምሳ ግብዣ ላይ 50ኛ ዓመታቸውን ማክበራቸው ነው። ይህንንም አስመልክቶ ልጆቻቸው እንዲሁም ሙሽሮቹ የተሰማቸውን ደስታ በዚህ መልኩ ገልጸውልናል። ተከታተሉን።
ይህንን መልካም ስራ የነዳያን ግብዣ ለብዙ ዓመት ስታደርግልን ቆይታለች። አሁንም እጁ አላጠረም። አሁን እዚህ ኢትዮጵያ ውስጥ ነው ያለችው። በቅርብ ሄዳ መጥታለች። ዛሬ እንግዲህ እንደ አጋጣሚ ሆኖ ሁል ጊዜ ይገጥማታል። ይሄ የነዳያን ማደል ግብዣ ይገጥማታል። ብዙ ጊዜ ውላለች። ዛሬ ምን ተሰማሽ?
በመጀመሪያ እግዚአብሔር እዚህ ቦታ እንድገኝ የእግዚአብሔር ፈቃድ ስለሆነ እግዚአብሔርን አመሰግናለሁ። ከሁሉ የዛሬው ደግሞ የነዳያን ግብዣ በጣም የተለየና በጣም ያስደሰተኝ እህታችን ሲስተር ትውበን በአሜሪካን ሀገር ነው በአገልግሎት ማቃቸው። በጣም ደግሞ በአገልግሎቴ እንድጠነክር የእሳቸው ትልቅ ምክር ስላለበት በዚህ አጋጣሚ በሳቸው በዚህ ክብር ላይ ስለተገኘሁኝ እግዚአብሔርንም አመሰግናለሁ። ለሲስተር እና ለአባታችን ለኮሎኔል ያለኝ አክብሮት በጣም ትልቅ ነው። በዚህ አጋጣሚ እህቴ አለች አሜሪካን ሀገር። እህቴ ስላችሁ የስጋ እህቴ ሳትሆን የመንፈስ እህቴ ናት እና ከሙስሊም ወደ ክርስትና የተለወጠች እህታችን ናት። ግን ከኛ በክርስቶስ ቤተሰብ ካደግነው የበለጠ በሃይማኖቷ ጠንካራ ናት። አሁንም በዛ ሀገር ብዙ እኔ ከመጣሁኝ በኋላ የመንፈሳዊን አገልግሎት በጣም እየሰራች ስለሆነ ለሷም እግዚአብሔር አሁንም ባለሽበት ይባርክሽ እላለሁ። ለዲሲ ደብረ ሰላም ቅድስት ማርያም ምእመናን ትልቅ አክብሮት አለኝ። ለአገልግሎታችን ትልቅ በረከት ላደረጋችልን ሁሉ በዚህ አጋጣሚ ከነ ቤተሰቦቻችሁ እግዚአብሔር ይባርካችሁ እላለሁ። አባታችን እንዴት ብዬ እንደምገልጽ አላቅም። ለዚህ ሁሉ ለመንፈሳዊ ጥንካሬያችን ዋናው መሰረት ከእግዚአብሔር በታች እሳቸው ናቸው። ረጅም እድሜ ጤና እንዲሰጣቸው።
በጣም ደስ ብሎኛል። እንግዲህ የቤተሰቦቻችንን 50ኛ ዓመት የጋብቻ በዓል በዚህ መልኩ በማክበራችን ደስ ብሎናል። በዚህ ቦታም በመገኘታችን ሁላችንም ደስተኞች ነን። እግዚአብሔር ይመስገን በጣም ደስተኛ ነን። እንግዲህ እኛም ይሄ እድል እንዲደርሰን እግዚአብሔር እንለምናለን።
በመካከላችሁ በመገኘቴ በጣም ደስ ይለኛል። ለወላጆቼም እንኳን ለ50ኛ ዓመት አደረሳችሁ እላለሁ። ልዩ የሆነ ደስታ ነው የተሰማኝ። የእውነት በዚህ ክብር ማየት የወላጆቼን በጣም ደስተኛ ነኝ። ሁላችንንም ለዚህ ክብር ያብቃን ማለት ነው የምፈልገው። እግዚአብሔር ይስጥልኝ።
ዛሬ በጣም ደስ ብሎኛል። ምክንያቱም ቤተሰቦቻችን ከቁጥር ሳይጎሉ እግዚአብሔር 50 ዓመት ድረስ በትዳር መኖር ቀላል ነገር አይደለም። ይሄንን በደስታም በሀዘንም በችግርም በመከራም አልፈው እዚህ ድረስ ስለደረሱ እኛም ሳንጎል እነሱም ሳይጎሉ እዚህ ቀን ስላደረሰን እግዚአብሔርን አመሰግናለሁ።
በጣም ደስ ብሎኛል። ወላጆቼ እዚህ በመድረሳቸው በጣም ትልቅ ክብር፣ ትልቅ ደስታ ተሰምቶኛል። እነሱንም እንኳን አደረሳችሁ እላለሁ። አባታችን እዚህም በተደረገው ነገር ሁሉ ለደከማችሁ ሁሉ እግዚአብሔር ይስጥልን። እንኳን እግዚአብሔር ለዚህ ጊዜ ያደረሰን። ለወደፊቱ ደግሞ ይሄ የነዳያን ምገባ በደንብ ተጠናክሮ ቢቀጥል ሁላችንም ብንተባበር እላለሁኝ። በጣም አመሰግናለሁ። እግዚአብሔር ያክብርልን። ደስ ብሎናል። የፋሲካውን ምገባ ደግሞ አራታችን በህብረት ሆነን የፋሲካውን ምገባ ወጪ እንሸፍናለን።
በእርሶ ደስታ ይሄ መልካምን ስራ አይለፈን። ስለዚህ በእናንተ ምክንያት የፋሲካን እንሸፍናለን አሉ። ምን ተሰማዋል?
ስለ ሁሉም ነገር እግዚአብሔር ይመስገን። ሁሉ የእሱ ፈቃድ ነው። እነሱም ለ2 ቀን ለ3 ቀን እቺ ቀን እንዳታልፋቸው ተባረው ነው የመጡ። ልጆች ጥለው ነው የመጡ። ስራ ጥለው ነው የመጡ። ለምን? የወላጆቻቸው ፍቅር ነው ይሄ ሁሉ። ይህ ሁሉ ያደረገው ደግሞ የእግዚአብሔር ቸርነት ነው። ስለዚህ ሰው በረከት እኮ በገንዘብ አይገዛም። እግዚአብሔር ካልሰጠው ካልፈቀደለት በቀር በረከት በገንዘብ አይገዛም። እግዚአብሔር ይመስገን እዛ ያድርሰን። ያደርጋሉ፣ አውቃለሁ፣ አምናለሁ። ልጆቼ እግዚአብሔር ባርኳቸዋል። መከራም ደስታም ሁሉን አይተን ነው እዚህ የደረስነው። ሁሉ ያልፋል፣ የማያልፍ ነገር የለም። እድሜ ሰጥቶ ጸጋ ሰጥቶ ልጆችንም በረከት አድሎ እዚህ ያደረሳቸው እግዚአብሔር ነውና እግዚአብሔርን በጣም አመሰግነዋለሁ። በእኔ አንደበት በቆሻሻ አንደበት የሚመሰገን ብቻ አይደለም፣ ግን ቸርነቱ ብዙ ስለሆነ አመሰግነዋለሁ ፈጣሪ። ለእኔ የማይገባኝ ነው የሚያደርግልኝ። አባታችንን ደግሞ እኔ እዚህ ጉባኤ 33 34 ዓመት ስቆይ ቡና ጠጪ ነበርኩ። ስለ ቤተ ክርስቲያን ብዙም አላቅ ነበርኩ። እግሬ ይመላለሳል እንጂ በረከት እንዳገኝ እዚህ እንድደርስ መልካም ስራውን ያሳዩኝ እሳቸው ናቸው። ወደ እግዚአብሔር እንድንቀርብ ያደረጉ እሳቸው ናቸው። ከእግዚአብሔር በታች እጅግ በጣም አመሰግኖታለሁ። አሁንም ሕይወት እስከታልፍ ከዚህ ጉባኤ አልለይም። እሳቸውም በጸጋ በሕይወት ያኖርልኝ፣ የሰጠኝ ፍሬዎች ይባርክልኝ። ፈጣሪን በጣም አመሰግናለሁ። ቀሪውን ዘመን እንዲባርክልን ደግሞ ፈጣሪን እለምናለሁ።
በዛሬው ቀን ከፍተኛ ደስታ ተሰምቶኛል። ይሄ ደስታ ደግሞ ዝም ብሎ የተገኘ አይደለም። እዚሁ ቤት በታነጸ፣ እዚሁ ቤት ተጀምሮ፣ እዚሁ ቤት ባለቀ በረከት ነው ደስታ የመጣው።
በ12 ዓመት በስር ላይ ስቆይ 5 ሳንቲም ጥዬላት አልገባሁም። ግን 12 ዓመት ሙሉ እነኝህን ሕፃናት አሳድጋ ለዛሬው ቀን አድርሳለች። አመሰግናታለሁ። ክብሩን ይስጣት። ሌላው ደግሞ ከ3 ወር በፊት አሜሪካ ነበርኩ። ይሄ በዓል የተከበረው አሜሪካ ቢሆን ኖሮ እንዴት በቆጨኝ፣ ይህን ክብር አላገኝም ነበር። እና ይህን ክብር እንዳገኝ ይህን ደስታ እንድጎናጸፍ የፈቀደልኝ እግዚአብሔር የተመሰገነ ይሁን። ከእስር ቤትም ስወጣ መጀመሪያ ሂድ ያለችኝ የት ነው? ግሸን ማርያም ነው። መጀመሪያ በገዳም ነው ያከበርኩት። ከእስር ቤት እንደወጣሁ 3-4 ገዳማት በመዞር እና ይሄ ሁሉ ቅድም እንደተናገርኩት በእሷ ነው እና ለዚህ የደረስኩት። ከእሷ ደግሞ በእሷ ምክንያት አባታችንን አገኘው። ከደብረ ብርሃን ጊዜ ከመጡ ጊዜ ጀምሮ እንትን አንቀጥቅጥ ሰልፍ ተደርጎ በአዲስ አበባ ተደረገ ጊዜ አብሬ ተሰልፌ ሄጄ ነበር እና ለንግግርም ከተመረጡት አንዱ ነበርኩ። መለስ ዜናዊን ለማነጋገር ፈቃድ ጠቅላይ ሚኒስትሩን ለማነጋገር በህንድ ጊዜ ከዚያን ጊዜ ጀምሮ ነው ህይወቴ የተለወጠው። ዘፈን እወዳለሁ፣ ማሲንቆ እወዳለሁ። ይሄ ነበር የኔ ስራ። ያ ተለውጦ ደግሞ ለዚህ በመብቃቴ ክብር ምስጋና ይግባው። እንዳለችውም አባታችንን አመሰግናለሁ። እግዚአብሔር ይስጥልን፣ በረከቱ አይለየን። በህይወት እስካለሁ ድረስ ከቤተ ክርስቲያን አልርቅም፣ አገልግሎቴንም አላቋርጥም። ምኞቴ ይሄ ነው።
የሰው ዕድሜ 70-80 ዓመት ነው። እግዚአብሔር የፈቀደለት እግዚአብሔር የወደደለት ያው ረጅም ዕድሜ ይሰጠዋለሁ፣ ለንስሐ በቀዋለሁ ብሎ እግዚአብሔር ተናግሮ ነበር። ፈተና ቢበዛ እንኳ ያልተነጣጠለ ሕይወት፣ በትዳር የጸና ሕይወት ይህን ማየት እጅግ ደስ የሚል ነው። እንኳን ደስ አላችሁ፣ በእውነት እንኳን ደስ አላችሁ።
ሌላው እንዲሁ በየበዓላቱ ከዚህ ጉባኤ የማይለዩት የበጎ ፈቃድ አገልጋዮች ዕለቱን በማስመልከት የተናገሩትን በአጭሩ ወደ እናንተ አደረስን። ተከታተሉን።
ኮሎኔልና ሲስተር እግዚአብሔር አምላክ እንኳን ለዚህ ክብር አበቃችሁ። ስለ ኮሎኔል መናገር የምፈልገው እኔ ምንድን ነው፣ ኮሎኔል አባቴ ነው። እኔ እሳቸው ባያውቁኝ እኔ ደብረ ብርሃን አሳድገውኛል። ደብረ ብርሃን በነበርኩ ሕፃን ልጅ ሆኜ እሳቸው እዛ ከተማው የፖሊስ አዛዥም ሆነው እና በከተማ ታዋቂ ሰው ነበሩ እና የትልቅ ሰው ቤተሰብ ናቸው። ሲስተርም ደግሞ እዚህ በኮሚቴነት እሳቸው በቦርድ አባልነት በዚህ ማህበር ውስጥ ሲያገለግሉ ብዙ መመሪያ የሰጡን የነበረ ያስተማሩን እናታችን ናቸው። ለዚህ ክብር በመብቃታችሁ በእውነት በእውነት እኔ እጅግ በጣም ደስ ብሎኛል። ለአክሊለ ሾኩ ደግሞ ያብቃችሁ።
ሲስተር እና ኮሎኔል እንኳን ለዚህ ያበቃችሁ። መጀመሪያ እኔ በጣም ደስ ነው ያለኝ። በቃ ይሄ ክብር ለመጀመሪያ ጊዜ ደግሞ እንደዚህ አይነት ክብር ስናይ እስከ ዛሬ እናስተናግዳለን፣ ብዙ እናደርግ ነበር። ዛሬ ደግሞ እግዚአብሔር በየቀኑ መቼም ታሪክ የሚለውጥ አምላክ ነው። ደስ ብሎኛል። ኪዳነ ምሕረት አንቺው ጠብቂን፣ ሁላችንም ሳንለያይ የኢትዮጵያን ትንሣኤና የሰገነቷን ትንሣኤ ያሳይን እላለሁ። አመሰግናለሁ።
ለዚህ ክብር መብቃት እንግዲህ ትልቅ ነው። እግዚአብሔር ሁላችንም ለዚህ ክብር ያብቃል። ብዙ ስራ እንድንሰራ አባታችን ናቸው፣ ከጎናችን ሆነው በችግራችን፣ በሀዘናችን፣ በደስታችን በሁሉም የሚገኙልን እሳቸውን ያቆይልን። አመሰግናለሁ።
በጣም ደስ ብሎኛል። ለሲስተርና ለኮሎኔል እንኳን ለዚህ ያበቃችሁ እላለሁ።
ከሲስተር ጋር ደግሞ እውነት መወዳት እህቴ ነች። በጣም አከብራታለሁ። በጉዞ ማህበር አንድ ላይ ኮሚቴ ሰርተናል፣ አብረን ኖረናል። እስካሁንም አብረን ያለነው እግዚአብሔር ለዚህ ያደረሳችሁ እንኳን ምስጋና ይድረሰው፣ እንኳን አደረሳችሁ እላለሁ። አሁንም ቀሪውን ጊዜያቸውን በሰላም በጤና በፍቅር በአንድነት እንዲያቆይልን ደግሞ ለሚቀጥለው ዓመት ለ80ኛው ዓመትም እንዲያደርስልን።
መጀመሪያ ሁላችሁም እንኳን አደረሳችሁ። ለ60ኛው ዓመት ያደርስልን። በጣም ደስ ብሎናል። ለሁላችንም አርአያ ነው የሚሆነው። ቤተሰቡንም እንኳን ደስ ያላችሁ ማለት እፈልጋለሁ።
በእውነቱ ደስታችን ወደር የለውም። አባታችን ኮሎኔል፣ እናታችን ሲስተር ትበ እጅግ በጣም ደስ ብሎናል። እንኳን ለዚህ ክብር አበቃችሁ። ልጆቻቸውም እንኳን ደስ ያላችሁ። እናንተም የነሱ በረከት እንድታገኙ እግዚአብሔር ይፍቀድላችሁ።
በእውነት ብዙ ጊዜ አብረን ኖረናል። የጉዞ ኮሚቴም አብረን ሰርተናል። በጣም እኔ ብዙ ነገር ተምሬያለሁ ከእነሱ። ይህ ሁላ የሆነው በእርሶ በአባታችን ጸሎት ነው። እርስዎን ረጅም ዕድሜ ይስጥልን። እናመሰግናለን።
በጣም ነው ደስ የሚለው። እግዚአብሔር ይመስገን። ይሄ ሁሉ በእርሶ ጸሎት ነው። እኛ ምንም አቅምና ቅስም የለንም። በትዳር እስከዚህ ድረስ ደርሶ በዚህ ነዳያንን መግቦ እንደዚህ በረከት ማግኘት ይሄ በጣም ለሁሉም አርአያ የሚሆን ነው። እግዚአብሔር አምላክ ደግሞ ልጆቻቸውን የእነሱን አርአያ እንዲያገኙ እግዚአብሔር ይርዳቸው። በእውነት በረከት ይስጣቸው። አሁን በእድሜያቸው ላይ እድሜ ይጨምርላቸው። በጣም ደስ ይላል። አምላከ ነዳያን እድሜና ጤና ይስጣቸው።
ስሜ አለም ፀሐይ ዘውዱ እባላለሁ። በመጀመሪያ ብዙውን መከራ አሳልፎ እዚህ ያደረሰን እግዚአብሔር ይመስገን። በመቀጠል በዚህ ቤት የሚደረገው ይህ የነዳያን ግብዣ ዛሬ አይደለም፣ ብዙ ዓመታትን ያስቆጠረ ነው። እጅግ በጣም ደስ የሚልና ብዙ ድሆች የተረዱበት ነው። እኛም ብዙ ትምህርትን የተማርንበት ስለሆነ ይህ ድርጊት እስከ መጨረሻው ድረስ እስከ ሕይወት ፍጻሜያችን ድረስ ቀጥለን ነዳያኖችንም ለመርዳት ራሳችንንም ለማዳን ይህ ለኛ ታላቅ ነገር ስለሆነ በጣም ደስ የሚል ነገር ነው። በዛሬው ቀን ደግሞ ይሄን ጨምሮ ለ50 ዓመት ያክል ደግሞ የትዳር ዘመናቸውን ቆይተው ዛሬ ለማክበር እዚህ በመገኘታቸው እጅግ በጣም ደስ ይለኛል። እነኚህ ሰዎች ብዙ ፈተናን አሳልፈው ብዙ መከራን አሳልፈው በብዙ ሕይወት ውስጥ አልፈው ዛሬ እዚህ የደረሱት በተማሩት ወንጌል ጸንተው ለፍሬ በቅተው ያየናቸው ስለሆነ ለወደፊትም ለቀጣይ ትውልድ ይህ ፍሬያቸው ምሳሌ እንዲሆን በዚህ አጋጣሚ መግለጽ እፈልጋለሁ። ይህ ሁኔታ ደግሞ ይህ የነዳያን ግብዣ ሁሉም ለሁሉም ምሳሌ ከመጀመሪያ ጀምሮ በኢትዮጵያ ውስጥ እኔ ከዚህ እስከዚህ ማለት አልችልም። መጀመሪያውም ይሄ ቤት ነው፣ ወደፊትም ይቀጥላል። ብዙ ሰዎችንም አስከትሏል፣ ብዙ ነፍስንም አድኗል። በጣም ደስ ይላል። እግዚአብሔር ይመስገን እላለሁ። አመሰግናለሁ።
በየጊዜው በየሰዓቱ ይጠብቀን። የበላነውን ከሰውነታችን ያዋሃድልን። ዝክሩን ያዘከሩትን መብልዐ ጽድቅ ያቀረቡልንን ኃይለ እስጢፋኖስ ወለተ ኢየሱስን ይጠብቅልን። እግዚአብሔር አምላከ ነዳያን ኢየሱስ ክርስቶስ ይጠብቅልን። ሌላም በጎ ነገር ያሰቡትንም ልጆቻቸውንም ደግሞ ለቁም ነገር አብቅቶ ለቁም ነገር የበቁትንም ደግሞ ከዚህ በኋላ የጎደለውን እንዲያሟሉልን፣ ሃይማኖታቸውን እንዲያጸኑልን፣ እናት አባታቸውን እንዲንከባከቡልን፣ ሃይማኖታቸውን እንዲጠብቁ ያድርግልን። እናንተም ደግሞ እዚህ መጥታችሁ ይህንን መብልዐ ጽድቅን ስለተሳተፋችሁ አምላከ ነዳያን ኢየሱስ ክርስቶስ ይጠብቃችሁ፣ የጎደለውን ይሙላላችሁ፣ ኑሯችሁን ያስተካክልላችሁ። አባታችንንም ይህንን ነገር አስተባብረው እዚህ ሰዓትና እዚህ ዕለት አድርሰው ይህንን መልካም ነገር እንዲደረግ በየጊዜው የሚያደርጉትን ለአባታችን ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል እድሜና ጤና ይስጥልን፣ ገዳማችንን ያስፋልን፣ ካህናቱን ከደብሩ ምዕመናኑን ከአካባቢው እግዚአብሔር ይጠብቅልን ዘንድ አቡነ ዘበሰማያት።
ሌላው በአዲስ አበባ ሀገረ ስብከት ቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል ወደ እናንተ አደረስን። ተከታተሉን።
ቅዱስ ዮሐንስ ከጻፈልን መካከል አንዱ እንዲህ ይላል። እኛ ወንድሞቻችንን ስለምንወድ አገራችን በሰማይ ነው። በዚች ምድር ላይ እጅግ ያስጨነቀው ነገር ቢኖር ስንፍናና ትዕቢት ነው። ትልቅ ስንፍና አውቃለሁ ባይነት ነው። ሰዎች የማያውቁትን ነገር እንዳወቁት አድርገው መኖር በጣም ስንፍና ነው ወገኖች። እግዚአብሔር አምላክ ታላቅ ነው። ሲፈልግ በአህያ አንደበት ይናገራል። ምን ችግር አለበት? እስቲ ተመልከቱ። የበለዓም ዓይን ታውሮ እግዚአብሔር ዓይኑን አሳውሮት፣ የበለዓም አህያ ግን የእግዚአብሔርን መልአክ አየች።
ሌላው በኢኦቲሲ ቲቪ ባለን የአየር ሰዓት ያስተላለፍነው መርሃ ግብራችን ነው። እርሱንም እንዲሁ በአጭሩ ወደ እናንተ እናደርሳለን። ተከታተሉን።
እውነተኛው ንጉሥ እስከሚመጣ ድረስ እስከሚወለድ ማለቱ ነው። እንግዲህ ያዕቆብ በስደት ዘመኑ ነው ይሄን የተናገረው፣ በአፍሪካ ስደት ባለበት ሰዓት ማለት ነው። እና ክርስቶስ እስከሚወለድ ድረስ ከእስራኤል ወገን ወይም ከይሁዳ ወገን ንግስና አይጠፋም ማለት ክርስቶስን ትጠብቅ ነበረ። ምክንያቱም ክርስቶስ ሊቀ ካህናት ይባላል፣ ንጉሠ ነገሥት ይባላል፣ ሰያመ ካህናት ይባላልና ሶስት መገለጫዎች ስላሉ ለዚህ የተናገረበት ክፍል ሙሴን እናነሳለን ማለት ነው። አሁንም ደግሞ ሁለተኛ ሙሴን አሁንም በለዓም በምስክርነት የሰጠው ለቡራኬ ለመርገም ሄዶ የተገለጠለትን ምስጢር ዘኍልቍ 24:17 ላይ ይሰርቅ ኮከብ እመያዕቆብ ወያጠፍኦም እያለ ይሄዳል። በዋናነት ከእስራኤል ኮከብ ይወጣል፣ በሞዓብ መልእክተኞች የሄዱበት የነበረውን መንገድ ያጠፋል ብሎ ይናገራል። ቅዱስ ያሬድ ደግሞ ይህን አቅንቶ ሲተረጉመው ይሰርቅ ኮከብ እመያዕቆብ ወያአትት ኃጢአተ እምእስራኤል፣ ኢየሱስ ክርስቶስ ኮከብ የተባለው ሰው መሆኑ በእስራኤል ያለውን ኃጢአት ሊያስወግድላቸው ነፃ ሊያወጣቸው ነው ይላል።
የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን በዚሁ አጠናቀቅን። ሳምንት በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት።